በመጨረሻም ፍቅርና አብርሃም አንድ ላይ ተገናኝተው ጥሩ ጊዜ ቢያሳልፉም አሁንም ግን የሚያስፈራኝ ነገር አለ።
ኧረ ይሄን የሚያሰጋ ነገር እኮ አይደለም። አንተ ያው እንደ ትልቅ ስላደረከው ነው እንጂ ኬት የሚያገኘኝ አይችልም። ሲቀጥል ደግሞ እኔ የምወጣበት ነገሮች እንዳለ እሱ እንዲህ በሰዓታት ስለማያውቀው ይህን ያህል እንኳን ገፍቶ መሄዳል ብዬ አላስብም እንጂ እኔም ዝም ብዬ አላየውም እስከዛ ድረስ።
እንዳታስቢው፣ እዚህ ቤት መኖር እንዳታስቢው፣ እዚህ ቤት መምጣት እንዳታስቢው። ምን እንደተፈጠረ ፍቅር እያየሽ አይደለም። ይሄንን ቪዲዮ ግን ስለምታዩ ምን እንደተፈጠረ ደግሞ አሁን ላሳይሽ። በትላንትናው ዕለት ማርክ ሩታን አግኝቷት አንድ ነገር ተፈጥሯል። ከዚህ በፊት ቃል ገብቶልሽ ከዚህ በኋላ ላንለያይ፣ ከዚህ በኋላ አብሬሽ ልሆን በማንኛውም ሁኔታና በማንኛውም ሰዓት ብሎሽ ሩታ ተመልሳለች ሲባል እቤቷ ትምጣ ያለው እራሱ ማርክን ነበረ። ዛሬ ደግሞ ሩታን ማርክ ይዟት መጥቶ ምን እንደተፈጠረ በደንብ አድርጌ ያሳይሻለሁ። ፍቅር፣ አንቺ ይሄንን ሁሉ ነገር ስትይ እኔ የምለውን አንድ ነገር መስማት አለብሽ። እባክሽ አሁንም ቢሆን ልብሽን ጠብቂ። ምክንያቱም በጣም በቅርቡ ሩታ ልትመጣ ነው።
ሩታ፣ አንድ ነገር ለምንሽ። እሺ።
እንዴ!
መድኃኒዓለም፣ ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ።
ተመለከታችሁ ተመለከታችሁ? አሁን ምን ሊፈጠር እንደሚችል ወደፊቱን እያሰባችሁ ነው። ግን guys፣ እግሯ ስር ወድቆ ይቅርታ አድርጊለትና ወደ ቤትሽ ተመለሺ ነው እያላት ያለው። እግሯ ስር ወድቆ። እሺ፣ እች ልጅ ማርክን እሺ ያለችውን በል፣ ሩታም ወደ ቤት ሄደችን በል፣ ፍቅርስ? እኔ እንዴት ነው እያሰባችሁ ያላችሁት? ግን እንዴት ነው? ፍቅርም ሩታም እባካችሁ ተጠንቀቁ ስል ምን አደርጋችሁ ስላችሁኛል። አንዳንዶቻችሁ የአብርሃም በቃ በጣም ኃይለኛ ጠላት አድርጋችሁ ስላችሁኛል። የአብርሃም ጠላት ሆኜ አይደለም፣ የእነዚህ ልጆች ልብ ግን በጣም ስለሚያሳስበኝ ነው። የአንድ ሰው ልብ በጣም በጣም ትልቅ ዋጋ አለው guys። እንዴ፣ ለምንድን ነው የሚሰበረው? ቆይ አሁን ምን የሚፈጠር ይመስላችኋል? እዚህ እንደዚህ ተንበርክኮ ይቅርታ አድርጊለት ብሏት ይቅርታ ካደረገችለትና እቤት ከሄዱ ፍቅር ምን ልትሆን እንደምትችል ታውቃላችሁ? ይህንን እስቲ comment ላይ ያስቀምጡልኝ እባካችሁን። በጣም ከብዙ መንገድ አስባችሁና አገናዝባችሁ comment ኣችሁን እፈልጋለሁ። የሁላችሁንም ነው የማየው። የሩታ፣ የፍቅርና የአብርሽ አድናቂዎች፣ ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት ስላለ ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት።
አንዳንዴ ምን አለ መሰለሽ፣ መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል? ድስት ጥዶ ማልቀስ ይባላል።
ይህንን ምክር ለራስህ ነው መውሰድ ያለብህ። አብርሃም፣ መጀመሪያ ነበር ተረጋግተክ ጎንና ጎንህን አስተውለክ ለእሷ ቃል ከመግባት በፊት ኑሮህን ማስተካከል የነበረብህ እንጂ ለእሷ ቃል ከገባህላት በኋላ ሩታ መጥቻለሁ ስትልክ ፍቅር ምን ማለት ለአንተ ምንድናት? ፍቅር ጋር ሄዶ ቃል ከገቡ በኋላ ሩታ መታለች ሲባሉ እየሮጡ ሄደው ነይ ወደ ቤትሽ ተመለሺ ማለት አልነበረብህም እንዴ? ወትሮ ነበር እንጂ መጥኖ መደቆስ እኮ ለአንተ ነው ምክሩ የሚያስፈልገው። ጭራሽ ለሌላ ሰው ተመክሯል። Yeah guys፣ እንግዲህ ከሰሞኑ በግሬስ ፋሚሊ ውስጥ የተፈጠረውን ነገር በጣም ብዙዎቻችሁ እያያችሁ ይገኛል። ምክንያቱም የኔ ቻናል ቤተሰቦች ከሆናችሁ በተከታታይ ቪዲዮዎችን እያመጣን ስለምንወያይባቸውና ስለምንማማርባቸው ማለት ነው። በዛሬው ዕለት የትላንትናውን ፈተና ያለፈችው ፍቅር እንግዲህ ከአብርሃም ጋር ተገናኝታ ጥሩ ጊዜ አሳልፈው ነበረ። ምንም እንኳን እኔ የሚያሰጋኝ ነገር ፍቅር ባይታያትም አሁንም ቢሆን ቃል ለመግባትና የሚሰማቸውን ስሜት ለመገላለጽ ወደኋላ አላሉ። በዛ በኩል ደግሞ ማርክ የሩታ እግር ስር ወድቆ ወደ ቤቷ እንድትመለስ ለአብርሃም ይቅርታ እንድታደርግለት በጠየቃት መሰረት ሩታም በጥያቄውና በሐሳቡ ተስማምታ ወደ ቤት ልትመለስ ነው guys። ምን እንደሚፈጠር አናቅም። አብረን እስከ መጨረሻው ድረስ ቪዲዮን እንመለከተዋለን። እኔ በቪዲዮ እንደዚህ ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ የምታዩኝ 10,000 ለመግባት ጉዞ ጀምረናል። ወረድ እያላችሁ subscribe ማድረጋችሁንና የደውል ምልክቷን መንካታችሁን እባካችሁን check አድርጉና ካላደረጋችሁ አድርጉ። የ5 ሰከንድ ስራ ነች ለእናንተ። እኔ ግን ቻናሌን ብዙ ሰው ጋር እንዲደርስ ስለሚያደርግልኝ በሱ እንድትረዱኝና እንድትተባበሩኝ በአክብሮት እጠይቃችኋለሁ። ይህንን ቪዲዮ like ያላደረጋችሁ አሁኑኑ ከነባሮቹ ጋር like እያደረጋችሁ በዚህ ቤት ህግ እንደተለመደው በነፃነትና በጨዋነት ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ለማንኛውም family ዎቻችን፣ በእኔም በፍቅርም አንዳንድ ነገሮች እየተደረጉ ነው።
ምን ተደረገ?
በዛ ሰሞን ካያችሁ ደግሞ ጭራሽ ያላደረኩትን ነገር አድርገሃል እየተባልኩ ነበረ። በፉአድ በኩል ብዙ ነገር እሷም ላይ እየደረሰ ነው፣ እኔም ላይ እንደዛው። ባለፈው ምናልባት ካያችሁ ትላልቅ ሰዎችን ይዞ ወጥቶ ሚዲያ ላይ አብርሽ ሊያስመታኝ ነበር ምናምን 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 ብሎ አንዳንድ ዋሽቶ አንዳንድ ነገሮችን አውርተዋል።
እና ባለፈው እኮ guard ይዞ የመጣው እሱ ለአንተ ነው እንጂ ለእሱ አይደለም። ያ ለአንተ ደግሞ ይዞ የመጣው ባለፈው ስለተጣላችሁ፣ ስለተደባደባችሁ፣ ሳትስማሙ ስለተለያያችሁ ነው። ለምንድን ነው? ይኸውልህ፣ ከፍቅር ጋር የፈለገ ነገር ማድረግ፣ ለፈለገ ነገር መሆን ትችላለህ። እኔ ችግር የለብኝም። ግን ለምንድን ነው ልጅቷ በሱ ላይ እንድታቄም፣ በሱ ላይ ቂም እንድትይዝ፣ በሱ ላይ የሆነ ጥርጣሬና ያለማመን ስሜት እንዲሰማት የምታደርገው? ለምንድን ነው? ማለት ልጅቷን በዚህ በዚህ መንገድ ዘግተህባት አንተ ጋር ብቻ የሚወስደውን መንገድ ለምንድን ነው የምትከፍተው? ምክንያቱም አንተ የምትታመን ልጅ አይደለህም አብርሃም። እኔ ደስ ይለኝ ነበረ። እኔ ችግር የለብኝም። ከሩታም ጋር ሆንክ ከአንዷ ጋር ስለሆንክ ብቻ ለአንዷ ሰላም ትሰጣለህ፣ እረፍት ትሰጣለህ፣ ቁርጧን ታሳውቅና እሷም ደግሞ የራሷን ህይወት እንድትጀምር ታደርጋለህ። ትናንትናም እያልኩ ነበረ፣ አንዳቸው ላይ ጸንተህ ለመቀመጥ ሞክር እያልኩ ነበረ። እሱ ደስ ይለኛል። ነገር ግን ለምንድን ነው ያለፈ ታሪካቸውን እንዲጠሉት፣ ያለፈ ታሪካቸውን እንዲወቅሱት የምታደርጋቸው? ለምን እንደዚህ ታደርጋለህ? በቃ አርፈህ አትኖርም ህይወትህን? ተመልከቱት። አሁን ገና ካሁኑ፣ ገና ከመገናኘታቸው፣ ገና ያን ሁሉ ደስታ ከማሳለፋቸው ክብሪት እየጫረ ነው። ማንን ሊያቀጣጥል? ልቧ ውስጥ ፉን ሊያቀጣጥለው ማለት ነው። ፍቅር ለዚህ ነው የምታሳዝነኝ። እህ ብላ ነው እየሰማችሁ ያለችው። በቃ እኔ እንጃ የልጁ ምላስ በጣም።
ፍቅርም ደግሞ አሁን ላይ አንቺ ሳትነግሪኝ ሌላ ሰው እየነገረኝ ነበር።
ማለት ልጠይቅ ካልጠይቅ እያልኩኝ ሁለተኛ
የኔው ችግር አልነበረውም፣ የኔ ችግር አልነበረውም። ግን አንቺ ጋር መጥቶ እንዳስቸገረች ለምን አልነገርሽኝም?
እሷ ጋር ሄዶ ሊያስቸግራት አይችልም። ምክንያቱም ምንድን ነው፣ በቃ ይቅርታ አድርጊልኝ ነው ሊላት የሚችለው። ምን ብሎ ነው የሚያስቸግራት እንዴ? ባለፈውም በአካል አይተነዋል። እሷን በቃ አንዴ ብቻ አዳምጪኝ፣ አንዴ ብቻ ተረጂኝ ነው እያላት የነበረው እንጂ ሌላ ምንም ነገር ሲላት፣ ሲያስፈራራት፣ እመታሻለሁ ሲላት ምንም ነገር አላየንም እኛ። ስንትና ስንት መስዋዕትነት የከፈለላት ልጅ ነው። ስንትና ስንት ያኔ እንደዛ በሆነችበት ሰዓት ስንትና ስንት መስዋዕትነት የከፈለላትን ልጅ ለምንድን ነው እንድትጠላው የምታደርገው? አንቺስ ብትሆኚ በእንደዚህ አይነት ሀሳብ ላይ እንዴት ነው ከሱ እኩል አንድ ቦታ ላይ አንድ ሀሳብ ላይ የምትቆሚው? እንዴት ነው? በዚህ ጉዳይ ላይ የምትሉት ነገር ይኖራል። ቤተሰቦች እስቲ ጻፉልኝ።
አይ፣ እኔ ሌላ ነገር መፍጠር አልፈለኩም እናንተ ጋር። እና ደግሞ የሆነ ለማውራት እየሞከርኩ ነበር። በቃ ሰላም ስላልተፈጠረ ያን ነገር ከነገርኩ ማባባስ ነው። እና የጋርዶቹ ደግሞ ልጠይቅህ ፈልጌ ግን ያው እስክትነግረኝ እየጠበቅኩ ነበር።
Family ዎች፣ አንዴ ብቻ አለ አትዋሽም። አንዴ ብቻ አለ ሁሌ ጠዋት ጠዋት እየመጣ እንደሚረብሽሽ ሌሎች ሰዎች ነግረውኛል።
ኧረ ዛሬ አልመጣም።
አይረብሻትም ነው እያልኩ ያለሁት እኔ። መረበሽ አይደለም፣ አንተ ነህ እንደዛ እንድታስብ እያደረግካት ያለኸው እንጂ እሱ አስሬ በጠዋት ጠዋት እየመጣ ያለው እንደውም ለእሱ ያለውን ፍቅር፣ ለእሱ ያለውን ቦታ ነው ሊያሳየን የሚገባው። ምክንያቱም አስሬ ጠዋት ጠዋት ይሄ ልጅ ለዚች ልጅ ጊዜ ያለው ማለት ነው። በዚህ ሰዓት እኮ መቼስ በጣም ብዙ ነገር ታውቃላችሁ ቤተሰቦቼ። እኔ ምንም ለእናንተ የምላችሁ ነገር የለም። እንኳን እንደዚህ አይነት አጋጣሚ ተገኝቶ ይቅርና ሌላ ሴት ጋር እየሮጡ ለመሄድ አብርሃምን ማየት በቂ ነው። በቃ አንዷ ጋር የሆነ ነገር ሲፈጠር ቱር እያለ ሌላ ቦታ ይሄዳል። እዛች ጋር ሌላ ነገር ሲፈጠር ቱር እያለ ደግሞ ወደዚህ ይሄዳል። በዚህ ሳምንት ብቻ በጣም ብዙ ነገር ተመልክተናል በአብርሃም ጉዳይ። እና ምክሩ ለራስህ ብትይዘው ብዬ አስባለሁ አብርሃም።
ዛሬ ነው እንጂ ያልመጣው ሌላ ቀን መጥቷል። አትዋሽ በቃ።
ኧረ አልፎ እንዲህ ሁሌ ምናምን ሳይሆን አልፎ አልፎ ይመጣል። እሱማ ያልነገርኩህ ብዙ ቀኖች አሉ፣ ግን ያው normal እንደዚህ
እና እያስቸገረሽ እንደሆነ ሰምቻለሁኝ። አሁን አጠቃላይ ምን ለማለት ፈልጌ ነው፣ ነገሮች እስከ መቼ ነው በእንደዚህ የሚቀጥሉት?
አሁን በጣም እርግጠኛ ነኝ እንደዚህ እያለ እያሰማመጠ ያለው ምን ብለው ሊገባላት ነው መሰላችሁ? እዚህ ቤት ኑሪ ሊላት ነው። በጣም በእርግጠኝነት። ምን አለ ትሉኛላችሁ? እንጨርሰው።
አንድ ቀን ይህ ልጅ ወይ ጠጥቶ መጥቶ የሆነ ነገር አድርጎ መጥቶ ቢያደርግሽ እፈራለሁ።
ተመልከቱ። ተመልከቱ።
ስለዚህ ከዚህ ሁሉ ነገር አንቺ ነፃ መውጣት አለብሽ። ነገ ላይ ተጎጂ የምትሆኚው አንቺ ነሽ።
አይ፣ እኔ እሱን እኮ እንደ ቀልድ እንደ ቀላል ነገር አይቼው ሳይሆን ያው ከዕለት ወደ ዕለት ይስተካከላል ወይ አውርተን እንፈታዋለን ብዬ ነበር። ግን ያው አንዳንድ ነገሮች እየባሱ ነው።
እና ያው እኔ በማስተካከለው መንገድ ለማስተካከል እየሞከርኩ ነው እንጂ እንዲችላ ብዬ ምናምን ሳይሆን ቢከብደኝ ያው ለአንተ ነግሬህ ነበር እና ያው እያስተካከልኩ ስለሆነ ነው።
አይ አንዳንድ ጊዜ ሰው ምን አለ መሰለሽ፣ የሆነ ሰው ተማምነሽ ምንም አያደርገኝም ልትይ ትችያለሽ። እኔ ግን እሱ ላይ ያየሁት የሆነ የዱርዬ ባህሪ ነው እና
ተመልከቱት። እሱ ላይ ያየሁት የዱርዬነት ባህሪ ነው። የምን ዱርዬነት ባህሪ ነው ያየህበት? ቆይ እንዴ ሚስቱን ይዘህበት መተክ እኔን ስሚኝ ስትላት ምን እንዲያደርግልህ ነበር የጠበቅከው ፊት ለፊትክ? እንዴ እንዴት ነው? ለምንድን ነው እንደዚህ ማድረግ የፈለግከው? እንዴ ልጅቷ የዋህነቷን ተጠቅመክ ለምንድን ነው በየዋህነቷ ሌላ ነገር ሌላ ውሳኔ እንድትወስን የምታደርጋት? እንዴ ፍቅር አሁንም ቢሆን ይህን ቪዲዮ እንደምታየው አውቃለሁ። ጥሩ መሆንሽ አብረሽ መሆንሽ ለሱ ስሜት መኖርሽ ጥሩ ነው። እኔ ምንም አልልም በእናንተ ግንኙነት ምክንያት። ነገር ግን እባክሽን እባክሽን ራስሽን ጠብቂ። አሁንም ቢሆን እኔ የሆነ የማይመች ነገር ነው እየተሰማኝ ያለው በአብርሃም ጉዳይ። በቃ ምንም ሊመቸኝ አልቻለም። ለምን እንደሆነ እኔ እንጃ። በቃ
ስጋት እኮ ይገባኛል። ያው ያ ስጋት
አሁን ብትጎጂ ማለት ነው የምሬ ነው በጣም የሚደበረኝ ይከፋል።
በለው።
ስለዚህ ከዚህ ሁሉ ግን እኔ አንድ አማራጭ ላምጣልሽ። አሁን ይሄ ልጅም አንቺ ላይ መጥቶ የሆነ ነገር ከመፍጠሩ በፊት አንዳንዴ ምን አለ መሰለሽ መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይባላል።
ይህንን ምክር ለራስህ ነው መውሰድ ያለብክ አብርሃም። መጀመሪያ ነበር ተረጋግተክ ጎንና ጎንህን አስተውለክ ለእሷ ቃል ከመግባት በፊት ኑሮህን ማስተካከል የነበረብህ እንጂ ለእሷ ቃል ከገባህላት በኋላ ሩታ መጥቻለሁ ስትልክ ፍቅር ምን ማለት ለአንተ ምንድን ናት ፍቅር? ፍቅር ጋር ሄዶ ቃል ከገቡ በኋላ ሩታ መታለች ሲባሉ እየሮጡ ሄደው ነይ ወደ ቤትሽ ተመለሺ ማለት አልነበረብህም እንዴ? ወትሮ ነበር እንጂ መጥኖ መደቆስ እኮ ለአንተ ነው ምክሩ የሚያስፈልገው። ጭራሽ ለሌላ ሰው ተመክሯል።
እና ይሄ ልጅ የሆነ ነገር ካደረገብሽ በኋላ ዋይ ዋይ ከማለት ከአሁኑ ጥንቃቄ ያስፈልጋል
እኮ ንገራት፣ ንገራት፣ በቃ ጥንቃቄው ምን እንደሆነ ንገራት። እኔ በ10 ጣቴ ነው የምፈርመው። እዚህ ቤት ኑሪ ሊላት ነው።
ስሙ።
አሁን እኮ ለዘበኞቹ ለህንፃው ዘበኞች ምናምን ነግሬያቸዋለሁ።
ቢሆንም ይሄ ልጅ የምትወጪበትን ሰዓት እና የምትገቢበትን ሰዓት ጠብቆ ብዙ ነገር ሊያደርግ ይችላል። ስለዚህ እንደ አማራጭ ምን ሀሳብ አመጣው መሰላችሁ?
አዳምጡት።
እዚህ ብዙ ክፍሎች ያሉት እኔ ጋር ማለት ነው። ስለዚህ ለትንሽ ጊዜ ነገሮች እስኪረጋጉ ድረስ እዚህ መሆን ካለብሽ እዚህ ብትሆኚ የተሻለ ነው ብዬ
በቃ ይሄንን ነው እያልኩ ያለሁት። ሀሳቡ ዋና ዓላማው ይሄ ነው። በቃ እኔ ምን እንደማደርግ አላውቅም።
ይሄን የምነግርሽ ማለት ነው።
ኧረ ይሄን የሚያሰጋ ነገር እኮ አይደለም። አንተ ያው እንደ ትልቅ ስላደረከው ነው እንጂ ኬት ሊያገኘኝ አይችልም። ሲቀጥል ደግሞ እኔ የምወጣበት ነገሮች እንዳለ እሱ እንዲህ በሰዓታት ስለማያውቀው ይህን ያህል እንኳን ገፍቶ ይሄዳል ብዬ አላስብም እንጂ እኔም ዝም ብዬ አላየውም እስከዛ ድረስ።
እንዳታስቢው፣ እዚህ ቤት መኖር እንዳታስቢው፣ እዚህ ቤት መምጣት እንዳታስቢው። ምን እንደተፈጠረ ፍቅር እያየሽ አይደለም። ይሄንን ቪዲዮ ግን ስለምታዩ ምን እንደተፈጠረ ደግሞ አሁን ላሳይሽ። በትላንትናው ዕለት ማርክ ሩታን አግኝቷት አንድ ነገር ተፈጥሯል። ከዚህ በፊት ቃል ገብቶልሽ ከዚህ በኋላ ላንለያይ፣ ከዚህ በኋላ አብሬሽ ልሆን በማንኛውም ሁኔታና በማንኛውም ሰዓት ብሎሽ ሩታ ተመልሳለች ሲባል እቤቷ ትምጣ ያለው እራሱ ማርክን ነበረ። ዛሬ ደግሞ ሩታን ማርክ ይዟት መጥቶ ምን እንደተፈጠረ በደንብ አድርጌ ያሳይሻለሁ። በጣም በጣም የሚያስደነግጥ ነገር ፊት ለፊት እየተፈጠረ እንደሆነ ይሰማኛል። በጣም ማለት ነው። በጣም ማን እንደሚሰበር ማን እንደሚጎዳ ባላቅም ግን የአብርሃም speed እና ሩታና ፍቅር ደግሞ የያዙት መንገድ በጣም እያስፈራኝ ነው። እስቲ ለማንኛውም ማርክና ሩታን እንመልከታቸው።
ሰፋው ምን ሆነሻል ሩታ?
ችግር የለውም ያስፋው።
እኔ ቆይ ይሄ ሁሉ የምጠራው ይሄ ሁሉ የምለፋው እኮ ለአንቺም ጥቅም ነው ለእኔም ጥቅም ነው አይደል? ከእጅሽ ላይ ቀለበት ያልወጣው እኮ ራስሽ ዋጋ ለምንድን ነው የምትከፋፈል? ለምንድን ነው የምትበሻሸቁት? በእናንተ መበሻሸቅ የስንቱ ሰው ህይወት ነው እየተበላሸ ያለው።
ያ የእነሱ ህይወት ብቻ አይደለም የተበላሸ ያለው፣ ቤተሰብ የተጨነቀ ነው። እናቷ መታለች፣ የእሱ አባት መጥቷል። ትዳር ነው፣ ህይወት ነው። ምንም የቀልዳችሁን ተዉ። ማዘር እንደውም አጋጫቸዋለሁ እስከ ማለት ድረስ ደርሰው ነበረ። በጣም ብዙዎቻችሁ የቻናሌ ቤተሰቦች እንግዲህ ተመልክታችሁታል፣ ይዤላችሁ ስለምመጣ ማለት ነው። እና በዚህ ደረጃ እኔ መጫከናቸው፣ በዚህ ደረጃ ሞኝ መሆናቸው በቤታቸውና በትዳራቸው በጣም ያሳዝነኛል።
ሩታ ነገር ለምነሽ እሺ፣
እንዴ!
መድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ።
ተመለከታችሁ ተመለከታችሁ። አሁን ምን ሊፈጠር እንደሚችል ወደፊቱን እያሰባችሁ ነው። ግን guys፣ እግሯ ስር ወድቆ ይቅርታ አድርጊለትና ወደ ቤትሽ ተመለሺ ነው እያላት ያለው። እግሯ ስር ወድቆ እሺ፣ እች ልጅ ማርክን እሺ ያለችውን በል፣ ሩታም ወደ ቤት ሄደችን በል፣ ፍቅርስ? እኔ እንዴት ነው እያሰባችሁ ያላችሁት? ግን እንዴት ነው? ፍቅርም ሩታም እባካችሁ ተጠንቀቁ ስል ምን አደርጋችሁ ስላችሁኛል። አንዳንዶቻችሁ የአብርሃም በቃ በጣም ኃይለኛ ጠላት አድርጋችሁ ስላችሁኛል። የአብርሃም ጠላት ሆኜ አይደለም፣ የእነዚህ ልጆች ልብ ግን በጣም ስለሚያሳስበኝ ነው። የአንድ ሰው ልብ በጣም በጣም ትልቅ ዋጋ አለው guys። እንዴ ለምንድን ነው የሚሰበረው? ቆይሻውን ምን የሚፈጠር ይመስላችኋል? እዚህ እንደዚህ ተንበርክኮ ይቅርታ አድርጊለት ብሏት ይቅርታ ካደረገችለትና እቤት ከሄዱ ፍቅር ምን ልትሆን እንደምትችል ታውቃላችሁ? ይህንን እስቲ comment ላይ ያስቀምጡልኝ እባካችሁን። በጣም ከብዙ መንገድ አስባችሁና አገናዝባችሁ comment ኣችሁን እፈልጋለሁ። የሁላችሁንም ነው የማየው።
በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ። በእግዚአብሔር በቃ በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር። እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ ሩታ ጌታን አልነሳም። ወደ ቤት ሄዳለሁ ካላልሽኝ አልነሳም። በቃ የመጨረሻ ይየኝ፣ የፈለገ ሰው ይየኝ፣ የፈለገ ሰው ይየኝ።
እሺ እሺ በቃ
እሺ በይኝ።
እሄዳለሁ።
ጌታን
ተመልከቱ።
የምሬ ነው ሩታ፣ እኔ ከዚህ ጋር አልነሳም። ሩታ
እሄዳለሁ። እሺ ቆይ።
ሩታ ጌታን የምሬን ነው። ጌታን የምሬን ነው። የመጨረሻ እኔ ከአብርሃም ተለይተሽ እንድትኖሪ አልፈልግም። በእግዚአብሔር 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 እሺ እሺ በእግዚአብሔር። ሁሉም ነገር መስዋዕት የተከፈለለት እንደዚህ ገደል ሲገባ ማየት አልፈልግም። ሁሉም ነገር ልብስሽ የሚቀር ሁሉም ነገር ይቀር፣ ወደ ቤት እንድትሄጂ ነው የምፈልገው።
እኔ ነገ ከነገ ወዲያ የሚፈጠረውን ነገር በጣም በፍርሃት ነው እየጠበቅኩኝ ያለሁት። በቃ በጣም ማለት ነው። የሩታና የፍቅር አድናቂዎች እባካችሁን በምታገኟቸው ሁኔታዎች ሁሉ እያገኛችሁ ንገሯቸው። ልባቸውን ራሳቸውን ይጠብቁ። ይህንን ብቻ ነው ልል የምችለው። የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። I know በጣም አጥራለች። ነገር ግን በቃ ዋና ነገር ላስተላልፍላችሁ የመጣሁት ምክንያቱም ሙሉ ቪዲዮውን እናንተ ታዩታላችሁ። በጣም ተመራችሁበታል፣ በጣም ተዝናንታችሁበታል ብዬ አስባለሁ። እስካሁን አብራችሁኝ ከሆናችሁ እባካችሁን ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እያበራችሁ እንዲሁም ሁላችሁም አንዳችሁም ሳትቀሩ ይህን ቪዲዮ like በማድረግ ሀሳብና አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ እያስቀመጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።